አስቡት፣ በደብረ ዘይት ከኢየሱስ ጋር ተቀምጣችሁ ውቧን ኢየሩሳሌምን እየተመለከታችሁ ሳለ ጌታችሁ አንድ ቀልባችሁን የሚገፍ አስደንጋጭ ነገር ቢነግራችሁ። ይህ ውብ ምሳሌ ወይንም ትሑት አስተምሮ ሳይሆን ወታደራዊ ትእዛዝና ከሰማይ የተላከ መልእክት ነበር። የእግዚአብሔር ልጅ ኢየሱስ ልብሳችሁን ለመውሰድ እንኳን ወደ ኋላ ሳትሉ ሽሹ ለማለት የደረሰው ምን አይነት እጅግ አደገኛ ነገር ተፈጥሮ ይሆን? አጋንንቶችን የተጋፈጠው፣ ማዕበሉን ጸጥ ያደረገው፣ ከሞት የተነሳው ኢየሱስ ይህን እንዲል ያስቻለው ምን ይሆን? ሽሹ። መልሱን የምናገኘው በማቴዎስ ወንጌል ምዕራፍ 24 ከቁጥር 15 ላይ ይሆናል። እንግዲህ በነቢዩ ዳንኤል የተባለውን የጥፋትን ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራሮች ይሽሹ ይለናል። ኢየሱስ በዚህ ክፍል ላይ ልታዩ ስትሉ ወይንም የሚፈጠር ከሆነ ሳይሆን ስታዩ እንዳለ አስተውሉ። ይህ ጥርጣሬ ሳይሆን እውነት ነው። ይህ በእርግጥም የሚፈጠር ትንቢታዊ እውነት ነው። እናም ይህ በሚሆንበት ለጥርጣሬም ሆነ ለመጽሐፍ ቅዱሳዊ ክርክሮች ጊዜ አይኖረንም። ይህ ተራ ትንቢት ሳይሆን የታላቅ መከራና በሰው ልጅ ታሪክ ውስጥ ታይቶ የማይታወቅ የጨለማ ዘመን ጅማሮ ነው። እናም በጣሙን የሚያሳዝነው ነገር ብዙ ክርስቲያናት ኢየሱስ እንድንሸሸው የነገረንን ነገር ጭራሹን እያከበሩትና እየተዝናኑበት መሆኑ ነው። ምክንያቱም የጥፋት ርኩሰት በአንድ ጥግ ስር ተደብቆ የምንመለከተው ነገር ሳይሆን መላው ዓለም እያጨበጨበና ሆ እያለ የሚመለከተው ጉዳይ ስለሆነ ነው። ምንም እንኳን ሚዲያዎች ስለ ሰላም፣ ስለ አንድነትና ስለ ሰው ልጅ አዲስ ንጋት ቢያበስሩም መጽሐፍ ቅዱስ የሚነግረን ግን ተቃራኒውን ነው። ለዚህም ነው የጥፋት ርኩሰትን ምንነት ከዚህ በፊት ተፈጥሮ በሚያውቅበት ጊዜና ኢየሱስ ለምን ስናየው ከመጸለይ፣ ከመጠበቅና ከመጠራጠር ይልቅ እንድንሸሽ እንደነገረን ልናውቅ የሚገባን። ሽሹ፣ ምክንያቱም ተከትሎ ሊመጣ ያለውን ነገር ልትቋቋሙት አትችሉምና። ከመጀመሩ በፊት መራቅ ይገባናል። ይህ ማስጠንቀቂያ ከ2000 ዓመታት በፊት የተሰጠው ለደቀ መዛሙርቱ ብቻ ሳይሆን ይህንን ታሪክ ለሁለተኛ ጊዜ ሲፈጸም ለምናየው ለእኛም ጭምር ነው። እናም ወንድሞች፣ እነዚያ ትውልዶች እኛ ልንሆን እንደምንችል ይሰማኛል። በሚቀጥሉት ምዕራፎች ኢየሱስ በደብረ ዘይት ሳለ ይህን ማስጠንቀቂያ ሊሰጥበት የቻለበትን ምክንያቶች፣ ጸልዩ ከማለት ይልቅ ሽሹ የሚለውን ቃልም ለምን ሊጠቀም እንደቻለና እነዚህ ትንቢታዊ ክስተቶች ከምናስበው በላይ ምን ያክል እንደቀረቡ እንመለከታለን። ከዚህ ቀጥሎ የምንመለከታቸው ሐሳቦች በመጨረሻው ዘመን ላይ ያላችሁን እሳቤ ከመቀየር በላይ ምን ያክል ለሚመጣው ነገር መንፈሳዊ ዝግጅት ማድረግ እንደሚገባን የሚያሳይ ነውና ራሳችሁን አዘጋጁ። ያንን ታሪካዊ ቅጽበት እንድታስታውሱ እፈልጋለሁ። ኢየሱስ በደብረ ዘይት ተራራ ላይ ተቀምጦ ደቀ መዛሙርቶቹ እኛ በአንድ ወቅት ራሳችንን ስንጠይቅ የነበሩትን ጥያቄዎች በሙሉ በእግሩ ስር ሆነው ሲጠይቁት እነዚህ ነገሮች የሚሆኑት መቼ ነው? የመጨረሻው ዘመንና የመምጣት ምልክቶች ምንድን ናቸው? እነዚህ ሁሉ ተፈጥሯዊ ጥያቄዎች ናቸው። ኢየሱስ የእስራኤል ሕዝቦች የረጅም ዓመታት ኩራት የሆነውን የቤተ መቅደሱን መጥፋት ሲተነብይ ተመልክተውታል። ስለዚህም እነዚህ ደቀ መዛሙርቱ ይህ ነገር መቼና እንዴት ሊሆን እንደሚችል ማወቅ ቢፈልጉም የኢየሱስ ምላሽ ግን ካሰቡትም ርቀት በላይ የተጓዘ ነበር። የነገራቸው በእነርሱ ዘመን የሚያዩትን የቤተ መቅደሱን መፍረስ ብቻ ሳይሆን ከዚህም የበለጠ አሳዛኝ ስለሆነ ስለ ወደፊት ክስተትም ጭምር ነበር። ኢየሱስ ወደዚህ ሸለቆ ወደሚወስደው ከተማና ብዙ አስተምህሮቶችን ወዳስተማረበት መቅደስ ከተመለከተ በኋላ አንድ ጥብቅ ማስጠንቀቂያ እንዲሰጥ ያስገደደው ነገር ይመለከታል። ይህ የጥፋት እርኩሰት በነቢዩ ዳንኤል የተነገረ እንጂ ኢየሱስ ራሱ ፈጥሮ የተናገረው ነገር እንዳልሆነ ልታስታውሱ ይገባል። ይህንንም የብሉይ ኪዳን ትንቢት በቀጥታ በመውሰድ ደቀ መዛሙርቱ ሊያዩት ከሚችሉት ከወደፊት ክስተት ጋር ሊያያይዘው ችሏል። ትንቢተ ዳንኤል ምዕራፍ 11 ከቁጥር 31 ከእርሱም ጋር ሰራዊቶች ይቆማሉ፣ መቅደሱንም ግንቡንም ያረክሳሉ፣ የዘውትርንም መሥዋዕት ያስቀራሉ፣ የጥፋትንም እርኩሰት ያቆማሉ። ነገር ግን የሚያስገርመው ነገር ይህ ነው። ምንም እንኳን ኢየሱስ ዳንኤል የተናገረው በአንጾኪያ ኤጲፋንስ ላይ በከፊል ስለሆነው ነገር እየተናገረ እንደሆነ ቢያውቅም፣ ነገር ግን ወደፊት ከዚህ የበለጠና የሚያሳዝን ነገር እንደሚፈጠር ያውቅ ነበር። ማስጠንቀቂያው ጥድፊያ የተሞላበትና ልዩ ሊሆን የቻለውም በዚህ የተነሳ ነው። በዚያን ጊዜ በይሁዳ ያሉት ወደ ተራሮች ይሽሹ፣ በሰገነትም ያለ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላ አይመለስ። ኢየሱስ ከዚህ ጋር ስለምን እያወራ እንደሆነ ገብቷችኋል? እያወራ ያለው ከአንድ በእሳት ተያይዞ ከሚንቦገቦግ ሕንፃ ጨርቄን ማቄን ሳትሉ ስለምትሸሹ አይነት መሸሽ ነው። ኢየሱስ ወደፊት የሚመጣ አንድ አደገኛ የሚያጠፋና እጅግ አስፈሪ ነገር ታይቶታል። ስለዚህም በዚህ ሰዓት ትክክለኛው እርምጃ ሊሆን የሚችለው መሸሽ ብቻ ነው። ከመሸሽ ውጪ ምን ይፈጠር ይሆን ብሎ ማየት፣ ለመከላከል መሞከርም ሆነ መፋለም አይሰራም። ከዚያም ኢየሱስ ቀጥሎ የተናገረው ነገር ባነበብኩ ቁጥር በድንጋጤ ልቤን የሚያረደው ነገር ነው። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህ ከቶ የማይሆን ታላቅ መከራ ይሆናል ይለናል። የማቴዎስ ወንጌል ምዕራፍ 24 ከቁጥር 21። ወንድሞች፣ ጌታ ኢየሱስ እያወራ ያለው ከጥፋት ውሃ፣ ከሰዶምና ከገሞራ እንዲህ በዓይናችን አይተን ከምናውቃቸው ጦርነቶች ሁሉ ስለሚከፋ የሰው ልጅ የመከራ ዘመን ነው። እናም ይህ የመከራ ጊዜ ሊመጣ እንደሆነ ምልክት የሚሆነን የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ማየት ነው። እናም ይህ የመከራ ጊዜ ሊመጣ እንደሆነ ምልክት የሚሆነን ጥፋትና ርኩሰት በተቀደሰችው ስፍራ ቆሞ ማየት ነው። ለዚህም ነው ምን እንደሆነ፣ መቼ እንደሚሆንና ምን ማድረግ እንደሚኖርብን ልናውቅ የሚገባል። ኢየሱስም ይህንን ነገር በራሳችን ለፍተን እናገኘው ዘንድ ብቻችንን አልተወንም። ይልቁንም ግልጽ የሆኑ ምልክቶችን፣ ማስጠንቀቂያዎችንና ልንተገብራቸው የሚገቡ ድርጊቶችን አስቀምጦልናል። ስለዚህ አሁን ጥያቄው ነገሩ ሲመጣ እናስተውል ይሆን ወይንስ በዚች ዓለም ጉዳይ ተታለን እንዘነጋዋለን ወይ የሚለው ነው። አሁን ወደዚህ ጉዳይ ማዕከላዊ ነጥብ እንምጣ። የጥፋት ርኩሰት ማለት ምን ማለት ነው? ምክንያቱም መቼ እንደሚፈጠር የምናውቅ ከሆነ በትክክል ስለምን እንደምናወራ ልናውቅ ይገባል። እርኩሰት የሚለው ቃል በዕብራይስጥ ሺኩቲዝ የሚል ስያሜ ያለው ሲሆን ትርጓሜውም ከእግዚአብሔር ፈጽሞ ተቃራኒ የሆነና ቅድስናው እጅግ አስጸያፊ በሆነ መልኩ የሚነካ ነገር ማለት ነው። ይህ ተራ መጥፎ ወይንም ትክክል ያልሆነ ነገር ማለት ሳይሆን መለኮታዊ ቁጣን በቀጥታ የሚቀሰቅስ ነገር ማለት ነው። ጥፋት የሚለው ቃል ደግሞ ሻውም የሚል ስያሜ ያለው ሲሆን ትርጓሜውም ድንጋጤንና ሐዘንን የሚፈጥር እንዲሁም አንድን ነገር ወደ መንፈሳዊ በረሃ ሊለውጥ የሚችል ነገር ማለት ነው። እነዚህ ቃላት አንድ ላይ ሲሆኑ እግዚአብሔርን ማሳዘን ብቻ ሳይሆን ታይቶ የማይታወቅ ጥፋትን ያመጣል። ዳንኤልም ስለዚህ ጉዳይ በትንቢተ ዳንኤል ምዕራፍ 9 ቁጥር 27 እንዲህ ሲል ገልጾታል። እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል፣ በሱባኤውም እኩሌታ መስዋዕቱን ቁርባኑን ያስቀራል። በርኩሰትም ጫፍ ላይ አጥፊው ይመጣል፣ እስከ ተቆረጠውም ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል። ፍሰቱን ትመለከታላችሁ። በመጀመሪያ ቃል ኪዳን ያደርጋል። ከዛም በሱባኤው እኩሌታ መስዋዕቱን በሚያስቀርበት ጊዜ የጥፋት ርኩሰቱ ይመጣል። ይህ ምልክት ወይም ሙሉ ለሙሉ መንፈሳዊ ሳይሆን አካላዊ እንዲሁም በተቀደሰ ስፍራ በግልጽ የሚታይ ነገር ነው። አንድ ሰው በተቀደሰ ስፍራ ገብቶ እግዚአብሔርን እንዲሁም ቅድስናውን ክፉኛ የሚያዋርድ ነገርን ያደርጋል። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 4 እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር መቅደስ እስኪቀመጥ ድረስ አምላክ ከተባለ ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። የጥፋት ርኩሰት አንድ ሰው በተቀደሰው ስፍራ የሚያስቀምጠው ሐውልት ወይም ጣዖት ሳይሆን ተቃዋሚ የሆነ ወደ መቅደሱ በመግባት ራሱን እኔ እግዚአብሔር ነኝ ብሎ የሚጠራ ሰው ነው። እንግዲህ አስቡት፣ ሊቀ ካህናት በዓመት አንድ ጊዜ የሚገቡበትና የእግዚአብሔር መገኘት የሚያድርበት ስፍራ ራሱን እግዚአብሔር ነኝ ብሎ በሚጠራ ግለሰብ ሲዋረድ። ነገር ግን እኔን የሚረብሸኝ ይህ ነው። ይህ ሰው የሚመጣው ከቀንድና ከጭራ ጋር አይደለም። ልክ ፊልም ላይ እንደምናያቸው አስፈሪ ጭራቆች አይነት መልክም የለውም። የሚመጣው ሰላምን የሚያሰፍንና የዓለምን ችግሮች በሙሉ የሚፈታ ሰውን መስሎ ነው። ትንቢተ ዳንኤል ምዕራፍ 8 ከቁጥር 25 እንዲህ ይለናል። በመታለሉ ተንኮልን በእጁ ያከናውናል፣ በልቡም ይታበያል፣ ታምነውም የሚኖሩትን ብዙዎችን ያጠፋል፣ በአለቆቹም አለቃ ላይ ይቋቋማል፣ ያለ እጅም ይሰበራል። ይህ ተቃዋሚውስ ግርማ ሞገስ ያለው ምሁርና ለዓለም ኢኮኖሚያዊ፣ ፖለቲካዊ እንዲሁም ማህበራዊ ችግሮች መፍትሄ ያለው የሚመስል ነው። ብዙ ክርስቲያናት በበጎ ፈቃደኝነት የሚከተሉትና የእርሱን ወደ ስልጣን መውጣት በደስታ የሚያከብሩት ምክንያት ይህ ቢሆንም ነገር ግን ወደ መቅደሱ በመግባት ራሱን እኔ እግዚአብሔር ነኝ በማለት የሚጠራበትና የጥፋት እርኩሰቱን በሚፈጽምበት ጊዜ ትክክለኛ ማንነቱን ያጋልጣል። ነገር ግን በዚያን ጊዜ ለብዙዎች ይፈረድባቸዋል። ኢየሱስም ማስጠንቀቂያውም በዚህ አይነት መንገድ ሊያስተላልፍ የቻለው በዚህ ምክንያት ነበር። ይህ ሲሆን በምናይበት ወቅት ለመመራመርም ሆነ መጽሐፍ ቅዱሳዊ ክርክርን ለማድረግ ወይም መንፈሳዊ መሪዎች የሚሉትን ለመስማት ጊዜ አይኖረንም። ይህ ሰዓት ጌታችን ኢየሱስ ሽሹ በማለት ለሰጠን ትእዛዝ የምንታዘዝበት ሰዓት ነው። ምክንያቱም ከጥፋት ርኩሰት በኋላ የሚመጣው ጊዜ በሰው ልጅ ታሪክ መቼም ታይቶ የማይታወቅ ነው። እናም ምን እየተፈጠረ እንዳለ ለመረዳት የሚቆዩት ያዩትን ነገር ለመተረክ እንኳን አይተርፉም። ኢየሱስ ይመጣል ብሎ የነገረንን ነገር ለመረዳት ከክርስቶስ ልደት በፊት 167 ዓመታት በፊት የተፈጠረውን የአይሁዳውያንን ቀልብ የገፈፈውንና በብዙዎች አእምሮ ውስጥ ታትሞ የቀረውን ነገር ማስታወስ አስፈላጊ ነው። የሴሌውስድ ግዛት ንጉሥ የነበረው አንጾኪዮስ ኤፒፋነስ በንግስና ታሪክ ውስጥ ተራ ንጉሥ ሳይሆን በእስራኤላውያን ላይ ታይቶ የማይታወቅ ጥላቻ ያደረበት ሰው ነበር። ታዲያ የዚህ ሰው ግብ የእስራኤልን ሰራዊት መቆጣጠር ብቻ ሳይሆን የሕዝቡን እምነት እስከ ወዲያኛው ማጥፋት፣ እግዚአብሔር አምላካቸውን እንዲክዱ ማስገደድና የግሪክ አማልክትን እንዲያመልኩ ማስገደድም ጭምር ነበር። እናም ይህ አረመኔ ሰው ከዕለታት አንድ ቀን መላው ዓለምን ያስደነገጠ አንድ ውሳኔ ወሰነ። መላ ሰራዊቱን ይዞ ወደ ኢየሩሳሌም ቢያመራም ነገር ግን ግቡ ወደ ሰራዊት አሊያም ወደ ቤተ መንግስቱ ማምራት ሳይሆን የእግዚአብሔር ማደሪያ የነበረው ቅዱሱ መቅደሱ ነበር። አስቡት፣ እነዚያ በዓመት አንድ ጊዜ ወደ ቤተ መቅደስ ለሚገቡት ካህናት ያ የተቀደሰ ስፍራ በአሕዛቦች ሲደፈር መመልከት የሚፈጥርባቸውን ስሜት፣ ሕዝቡም ቢሆን ሊሆን ያለውን ነገር ሲመለከቱ የሚፈጠርባቸውን ድንጋጤ ለመገመት አያዳግትም። አንጾኪዮስም ለዘመናት ያክል ለአብርሃም ለይስሐቅና ለያዕቆብ አምላክ መስዋዕት ወደሚቀርብበት መሠዊያ በመግባት በሰው ልጅ አእምሮ ሊታሰብ የማይችለውን ነገር አደረገ። አሳማን መስዋዕት አደረገ። ምናልባትም በአሁን ዘመን ላለው ለእኛ ይህ ተራ ነገር ሊመስለን ቢችልም በዚያን ወቅት ለነበሩ አይሁዳውያን ግን ይህ ከሞት ያልተናነሰ ጉዳይ ነበር። በሙሴ ሕግ መሠረት አሳማ እርኩስና ንጹሕ ያልሆነ እንስሳ ነውና ይህንን እንስሳ በእግዚአብሔር ፊት በመስዋዕትነት ማቅረብ በኃያሉ አምላክ ፊት ላይ ከመትፋት አይተናነስም። ነገር ግን አንጾኪዮስ በዚያ አላቆመም። በዚያው በቅዱሱ እግዚአብሔር መቅደስ ውስጥ የግሪክ አማልክት ለሆነው ለዚያስ መሠዊያን ሠራ። በዚህም የእግዚአብሔርን መቅደስ ወደ አሕዛብ መቅደስ፣ የአምልኮውን ስፍራ ወደ ጣዖት ማደሪያ ለወጠው። በዚህም አላቆመም። በሕዝቡ ላይ ይዞት የመጣው መዘዝ እጅጉን መራራ ነበር። ሰንበትን ሲያከብር የተያዘና ወንድ ልጁን ያስገረዘ ሁሉ ይገደላል። ቅዱስ መጻሕፍትም በአደባባይ እንዲቃጠሉ ያደርጋል። በዚህም የተነሳ ሞትና መከራው በመብዛቱ ምክንያት ብዙ አይሁዳውያን ይህ የዓለም መጨረሻ መስሏቸው ነበር። ምንም እንኳን ስለዚህ መከራ ነቢዩ ዳንኤል አስቀድሞ ተናግሮ የነበረ ቢሆንም ማንበብና መከራውን መኖር ለየቅል ነበሩ። ለ3 ዓመታት ተኩል ያክል የእግዚአብሔር መቅደስ ረክሷል፣ መስዋዕቱ ቆሟል። እግዚአብሔርም ሕዝቡን የተወ ይመስል ነበር። ነገር ግን ከዚህ ሁሉ በላይ የሚያስፈራኝ ነገር ይህ ነው። ኢየሱስ ስለ ጥፋት ርኩሰት በሚናገርበት ሰዓት የተናገረው አንጾኪዮስ ከዚህ በፊት ስላደረገው ነገር ብቻ ሳይሆን አንጾኪዮስ ያደረገውን ነገር በእጥፍ ስለሚበልጥ ነገር ነው። ትንቢተ ዳንኤል ምዕራፍ 11 ከቁጥር 31 ስለ አንጾኪዮስ ቢተነበይም ነገር ግን ዳንኤል ከዚህ ስለሚያልፍ የወደፊት ዕጣ ፈንታም ጭምር ተመልክቶ ነበር። ዳንኤል የተመለከተው ከአንጾኪዮስ ጋር ሲወዳደር አንጾኪዮስ በክፋት እጅጉን ስለሚበልጥ ሰው ነበር። ኢየሱስም ስላለፈውና ስለሚመጣው ክስተት ለመናገር የዳንኤልን ትንቢት ሊጠቀም ያስቻለው ለዚህ ነበር። ምንም እንኳን አንጾኪዮስ ያደረገው ነገር እጅጉን አረመኔያዊ ቢሆንም ነገር ግን ሊመጣ ካለው ታላቅ መከራ ጋር አይወዳደርም። በሁለቱም መካከል የሚኖረው ልዩነት የሚመጣው ተቃዋሚ የሚያደርሰው ጥፋት በኢየሩሳሌም ብቻ ሳይሆን በመላው ዓለም የሚዳረስ መሆኑ ነው። ለ3 ዓመት ከ6 ወራት የሚቆይ የእስራኤል ብቻ ሳይሆን የዓለም መከራና መናወጥ ይሆናል። ኢየሱስም ይህንን ማስጠንቀቂያ ሊሰጠን የቻለው አንጾኪዮስ ያደረገው ነገር እጅግ መራራ በመሆኑ የአይሁዶችን እምነት እስከ ማጥፋት ደርሷልና የሚመጣው መከራም የዓለምን አብያተ ክርስቲያናት እምነት የሚያናጋ በመሆኑ ነው። ወንድሞቼ፣ ልባችንን በእጅጉ የሚያሸብር ነገር ይህ ነው። አንጾኪዮስ የዳንኤል ትንቢት የመጀመሪያው ጅማሬ እንጂ የመጨረሻው ፍጻሜ አይደለምና ከዚህ በኋላ የሚመጣ ከዚህም የሚከፋ ነገር አለ ማለት ነው። ኢየሱስ ከአንጾኪያ 150 ዓመታት በኋላ በደብረ ዘይት ተራራ ላይ ተቀምጦ የጥፋት ርኩሰት ዳግም ሲፈጸም ይታየው ነበር። ነገር ግን ይሄኛው ዋነኛው ጥፋት እንጂ እንደ ቀድሞ ቀላል አይሆንም። በዚህ እንዴት እርግጠኞች መሆን እንችላለን? ምክንያቱም ኢየሱስ የጥፋት ርኩሰትን ከታላቁ መከራ ጋር አገናኝቶታል። ታላቁ መከራ ደግሞ ገና አልመጣም። ኢየሱስ እንደገለጸው አይነት መከራ በሰው ልጅ ታሪክ ውስጥ ታይቶ አይታወቅም። ማቴዎስ ወንጌል ምዕራፍ 24 ከቁጥር 21 በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህ ከቶ የማይሆን ታላቅ መከራ ይሆናልና ይለናል። በ20ኛው ክፍለ ዘመን የነበሩ ጦርነቶች የዘር ጭፍጨፋዎችና መከራዎች በሙሉ ኢየሱስ እዚህ ጋር ከተናገረው ነገሮች ጋር በፍጹም የሚነጻጸሩ አልነበሩም። የሚመጣው እስከ ዛሬ ካየነው ሁሉ የከፋ ይሆናል። ትንቢተ ዳንኤል ምዕራፍ 12 ከቁጥር 1 ስለዚህም ጉዳይ የበለጠ ያብራራልናል። በዚያም ዘመን ስለ አሕዛብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፉ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል። ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸዋል። ሁለቱም ይህንን ታላቅ የመከራ ጊዜ ከጥፋት ርኩሰት ጋር አገናኝተው የገለጡ ሲሆን እኔም የሚያስጨንቀኝ ጉዳይ ግን ይህ ነው። ትንቢቶች ያይላሉ እንጂ አይደገሙም። አንጾኪዮስ በአንድ አገር ውስጥ ያደረገውን ነገር መጪው ተቃዋሚው በመላው ዓለም ከጫፍ እስከ ጫፍ ያደርገዋል። ራእይ 13:8 ከዓለምም ፍጥረታት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል በማለት ይነግረናል። ይህ ማለት ምን ማለት እንደሆነ ታውቃላችሁ? የሚመጣው ተቃዋሚውስ የጥፋት ርኩሰቱን በሚፈጽምበትና ራሱን በእግዚአብሔር መቅደስ ውስጥ አምላክ አድርጎ በሚያውጅበት ወቅት የሚያመልኩት እስራኤላውያን ብቻ አይሆኑም። የዚህ ዘመን ዘመናት ቴክኖሎጂ ዓለም ሁሉ በተመሳሳይ ሰዓት ይህንን መራራ ክስተት እንዲያዩት ያደርጋል። Social media መልእክቱን ያጠናክርለታል። የብዙሃን ሚዲያዎች በሙሉ ለሰው ልጅ ችግር መፍትሄ እንዳለው አድርገው ያቀርቡታል። እናም ከዚህ ሁሉ የሚያስፈራው ነገር ስፍር ቁጥር የሌላቸው ክርስቲያናት የነገሩን ምንነት ሳያውቁ ከሚያጨበጭቡለት መካከል ይሆናሉ። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 11 እንዲህ በማለት ያስጠነቅቀናል። ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። ማታለያው እጅጉን የተራራቀና አሳማኝ ከመሆኑም የተነሳ ጠንካራ የተባሉት ክርስቲያናትን እንኳን አደጋ ላይ የሚጥል ይሆናል። ኢየሱስም ልዩ መልእክቶችንና ግልጽ የሆኑ ማስጠንቀቂያዎችን የሰጠንም ለዚሁ ነው። የጥፋት ርኩሰት ለእኛ ቀይ መስመራችን ነው። ስለዚህም ስንመለከተው ኢየሱስ ከመምጣቱ በፊት ያሉት 3 ዓመት ከግማሽ ጊዜያት መጀመራቸውን ልንጠራጠር አይገባም። ኢየሱስ ልዩ ምልክቶችንና ግልጽ የሆኑ ማስጠንቀቂያዎችን የሰጠንም ለዚሁ ነው። የጥፋት ርኩሰት ለእኛ ቀይ መስመራችን ነው። ስለዚህም ስንመለከተው ኢየሱስ ከመምጣቱ በፊት ያሉት 3 ዓመት ከግማሽ ጊዜያት መጀመራቸውን ልንጠራጠር አይገባም። በኢየሱስ ቃላቶች ውስጥም ጥድፊያና ማስጠንቀቂያዎች የተሞሉት ለዚሁ ነው። ምክንያቱም አንድ ጊዜ ይህ ነገር ከጀመረ ከቀን ወደ ቀን መከራው እያየለ ይመጣል። በእያንዳንዱ ሳምንት አዲስ ስጋት፣ አዲስ መከራ ይሆናል። ለመወሰን የሚጠባበቁት፣ የሚጠራጠሩትና ጊዜው እንዳልደረሰ የሚያስቡት ምናልባትም ለማምለጥ ሁለተኛ ዕድል አይኖራቸውም። ለዚህም ነው ኢየሱስ ጥበብ እንዲሰጣችሁ ጸልዩ፣ አሊያም አስተማሪዎቻችሁን አማክሩ ያላለው። ሽሹ፣ አምልጡ። ምክንያቱም ያ ጊዜ ሲመጣ ለሌላ ነገር የሚኖር ጊዜ አይኖራችሁም። ወንድሞች ሆይ፣ አሁን ያ ትንቢት ከእውነታው ጋር የሚገጣጠምበት ስፍራ ይህ ነው። ምክንያቱም የጥፋት ርኩሰት ለመፈጸም በኢየሩሳሌም ውስጥ መቅደስ ሊኖር ይገባል። እናም አሁን እኛ በምናወራበት ሰዓት ያ መቅደስ እየተገነባ ነው። አንዳንዶች በኢየሩሳሌም ውስጥ እኮ መቅደስ የለም፣ ሮማኖች ከክርስቶስ ልደት 70 ዓመታት በኋላ አጥፍተውታል ብላችሁ ልትጠይቁኝ ትችላላችሁ። እናም ልክ ናችሁ። ነገር ግን መጽሐፍ ቅዱስ ሦስተኛ መቅደስ እንደሚኖር በግልጽ ተናግሯል። በኢየሩሳሌም ውስጥ አንድ The Temple Institute የሚባል ድርጅት አለ። ይህ ድርጅት መቅደሱን ዳግም ለመገንባት ብቻ ሳይሆን እውን ለማድረግ ጠንክረው በመስራት ላይ ናቸው። በመጽሐፍ ቅዱስ ገለጻዎች መሰረት የተቀደሱትን ዕቃዎች ሰርተዋቸዋል። አዳዲስ የሌዋውያን ካህናትን አሰልጥነዋል። በዘኍልቍ ምዕራፍ 19 መሰረት ለአምልኮ ስርዓት የሚውሉ ነውር የሌለባቸው ቀያይ ጊደሮችን አርብተዋል። በመጽሐፍ ቅዱስ ገለጻ መሰረት የሕንፃዎቹን ፕላን አዘጋጅተዋል። እናም የሚጠባበቁት ብቸኛ ነገር የግንባታ ፍቃድ ብቻ ነው። እናም ወንድሞች ሆይ፣ ያንን ፍቃድ እንዳገኙ የትንቢታዊ ሰዓት መቁጠር ብቻ ሳይሆን መሮጥ ይጀምራል። ትንቢተ ዳንኤል ምዕራፍ 9 ከቁጥር 27 አንድ ሰው ከብዙዎች ጋር ቃል ኪዳን ስለሚያደርግበት ሱባኤ ይናገራል። ይህም ቃል ኪዳን መቅደሱ ዳግም እንዲገነባና መሠዊያው እንዲመለስ ያስችላል። በመጀመሪያ ዓለም ሁሉ እልል ይላል። ሚዲያዎችም በመካከለኛው ምስራቅ ስለተገነባው አዲስ የሰላም ዘመን ያበስራሉ። የሃይማኖት መሪዎች ይህ የእግዚአብሔር ቃል ኪዳን ፍጻሜ እንደሆነ ያውጃሉ። ፖለቲከኞች ይህ ታሪካዊ ዲፕሎማሲያዊ ድል እንደሆነ ያበስራሉ። ነገር ግን በእነዚያ 7 ዓመታት መካከል በ3 ዓመት ከግማሹ ሁሉም ነገር መለወጥ ይጀምራል።
የኢየሩሳሌምን መቅደስ ዳግም የመለሰው፣ ሰላምን ያመጣውና ለሁሉም ጸሎት ምላሽ ያለው የመሰለን ያ ሰው ወደ ተቀደሰው መቅደስ ይገባል። እናም በዚያ የእግዚአብሔር መንፈስ ማደሪያ ላይ የጥፋት ርኩሰቱን ይፈጽማል። በእግዚአብሔር መቅደስ ተቀምጦ ራሱን አምላክ እንደሆነ ያውጃል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4 እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለ ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። ይህ ምን ማለት እንደሆነ ታውቃላችሁ? ዓለም ሁሉ ሰላም አብሳሪ ብሎ ያወጀለት ያ ሰውዬ በሰው ልጅ ታሪክ ውስጥ እጅግ ታላቅ የተባለውን ኃጢአት የሚሰራው ሰው ይሆናል። እናም የሚያስፈራው ነገር ይህ ነው። ብዙ የዓለም ክፍል ይህንን ነገር እንደ ስድብ አይቆጥረውም። ነገር ግን ሁሉም እግዚአብሔር በምድር ላይ ራሱን እንደገለጠ ያስባሉ። ራእይ 13:4 ለዘንዶ ሰገዱለት፣ አውሬውን ማን ይመስለዋል? እርሱንም ሊወጋ ማን ይችላል? እያሉ ሰገዱለት ይለናል። የሰው ልጅ ሁሉ ለጸሎታቸው ምላሽ የሚሰጣቸው ይመስላቸዋልና ይህንን ተቃዋሚን ያመልኩታል። እናም ወደ መቅደሱ በመግባት ራሱን አምላክ ነኝ ብሎ ባወጀ ጊዜ የእምነታቸው መፈጸም አድርገው ይወስዱታል። ነገር ግን ቃሉን የሚያውቁትና ትንቢቶችን ያጠኑ ሰዎች ምን እየተፈጠረ እንደሆነ ጠንቅቀው ያውቃሉ። እናም እርምጃ እንድንወስድ የሚነግረን ምልክት ይህ ነው። መቀመጥም መከላከልም ሌሎችን ለማሳመን መሞከርም ሆነ ለመቃወም መሞከር አያስፈልግም። ነገር ግን በዚህ ሰዓት የሚያዋጣው የክርስቶስን ትእዛዝ መከተል፣ እርሱም መሸሽ ብቻ ነው። ምክንያቱም ልክ ተቃዋሚው በእግዚአብሔር መቅደስ ላይ ራሱን አምላክ አድርጎ እንዳወጀ ቤተ ክርስቲያን አይታ የማታውቀው መከራ ይጀምራል። እናም የሚቆዩት የሚጠራጠሩትና የሚያመነቱት ለምስክርነት የሚተርፍ ዕድሜ አይኖራቸውም። መቅደሱ በመዘጋጀት ላይ ነው። ተጫዋቾቹ የሚጫወቱበትን position በመምረጥ ላይ ናቸው። ትንቢታዊ ሰዓቱም መቁጠር ጀምሯል። አሁን ጥያቄው ጊዜው ሲመጣ እኛ ዝግጁ እንሆናለን ወይ የሚለው ነው። ከእኔ ጋር ሆናችሁ ይህንን ጊዜ በአእምሯችሁ ሳሉት። ኢየሩሳሌም በማክበር ላይ ናት። አደባባዮቹ ከመላው ዓለም በተውጣጡ ሰዎች ተሞልተዋል። ከ2000 ዓመታት በኋላ መስዋዕቶች ወደ መቅደሱ በመመለስ ላይ ናቸው። ሰማይ ምድርን የነካ ያክል አየሩ በአምልኮ ዜማ ተሞልቷል። ነገር ግን አንድ ነገር በድንገት ይለወጣል። አንድ ሰው ወደ መቅደሱ ይገባል። ይህ ሰው ካህን ባይሆንም የሚያስቆመው ሰው አይኖርም። ግርማ ሞገስንና ክብርን ይላበሳል። ጠባቂዎች ገለል ይሉለታል። በዙሪያው የነበሩ ሰዎችም መንገድን ይለቁለታል። በመካከለኛው ምስራቅ ሰላምን የሚያሰፍነው፣ የዓለምን የኢኮኖሚ ቀውስ የሚፈታ፣ ዓለምን ሁሉ በሃይማኖት የሚያስማማና ዓለም ሁሉ እንደ ታዳጊ የሚያየው ሰው ይህ ነው። ወደ ተቀደሰው ስፍራ ወደዚያ ካህናት እንኳን በዓመት አንድ ጊዜ ወደሚገቡበት መቅደስ በኩራት ይገባል። ነገር ግን የሚገባው በትሕትና ሳይሆን በስልጣን ይሆናል። የሚመጣው መብቱ የመሰለውን ነገር በኃይል ለመውሰድ ነው። ከዚያም ታሪክን ለሁለት የሚከፍል ነገር ያደርጋል። ለእግዚአብሔር ብቻ በተገባው ዙፋን ላይ ድምፁን ከፍ በማድረግ አምላክነቱን በዓለም ሁሉ ፊት ያውጃል። እኔ እግዚአብሔር ነኝ። ካሜራዎች live ያስተላልፉታል። ሳተላይቶች ለዓለም ሕዝቦች ሁሉ መልኩን ያስተላልፉታል። Social media ዎች ዜናውን ያራቡታል። እናም በሰከንዳት ዕድሜዎች ውስጥ የሰው ልጆች በታሪክ ውስጥ ታይቶ የማይታወቀውን በእግዚአብሔር ላይ የተቃጣ ስድብ ይመለከታል። ነገር ግን እንደ መገለጥ ያዩታል። የቴሌቪዥን ዘጋቢዎች እንደ ታሪካዊ ክስተት ይዘግቡታል። የሃይማኖት መሪዎች በመጨረሻም እግዚአብሔር ራሱን እንደገለጠ ይናገራሉ። ሕዝቦች ያመልኩታል። ራእይ 13:15 ለአውሬው ምስል የማይሰግዱለትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። ይህ ምን ማለት እንደሆነ ይገብቷችኋል? ራሱን አምላክ ነኝ ብሎ ማወጅ ብቻ ሳይሆን እንዲያመልኩትም ይፈልጋል። እናም ሊያመልኩት ፈቃደኞች ያልሆኑት ሁሉ ይገድላቸዋል። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 9 ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው በማለት እንደሚያስጠነቅቀን ይህ ሰው የሚመጣው ከቃላት ጋር ብቻ ሳይሆን ከኃይል ጋርም ጭምር ነው። እርሱ አምላክ መሆኑን የሚያሳምኑ ተአምራትን ይፈጽማል። የታመሙትን ይፈውሳል፣ የሞቱትን ያስነሳል፣ ነፍሳትን ይቆጣጠራል። ምንም እንኳን ኃይሉ የእውነት ቢሆንም ምንጩ ግን ሰይጣን ነው። እናም ይህ አይነተኛ መታለያ ነው። ዓለም ሁሉ ተአምራቱን በመመልከት አምላክነቱን ቢያረጋግጥም ነገር ግን መጻሕፍትን የሚያውቁት እነዚህ ሐሰተኛ ምልክቶችና ከሰይጣን ዘንድ እንደሆኑ ጠንቅቀው ያውቃሉ። እናም ተቃዋሚው በእግዚአብሔር መቅደስ ተቀምጦ ራሱን አምላክ እንደሆነ ሲያውጅ በተመለከትነው ጊዜ ከክርስቶስ መምጣት በፊት ያሉት 3 ዓመታት ከ6 ወራት መጀመራቸውን እናውቃለን። በዚህ ታላቁ መከራ መጀመሩንና የኢየሱስን ቃላት ማስታወስ እንዳለብን እናውቃለን። እንግዲህ በነቢዩ ዳንኤል የተባለውን የጥፋትን ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራሮች ይሽሹ፣ ልብሳቸውን ለመሰብሰብ ጎረቤቶቻቸውን ለማስጠንቀቅም ሆነ የባንክ ሂሳባቸውን ለመዝጋት የሚሆን ጊዜ አይኖራቸውም። ያላችሁ ሰዓት ጌታን የምትታዘዙበት ብቻ ነው። ምክንያቱም ቀጥሎ የሚመጣው ነገር እጅጉን የከፋ በመሆኑ የተነሳ ኢየሱስ በማቴዎስ ወንጌል ምዕራፍ 24 ከቁጥር 22 እንዲህ ሊል ችሏል። እነዚያ ቀኖችስ ባያጥሩ ሥጋ የለበሰ ሁሉ ባልዳነም ነበር፣ ነገር ግን እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ ይለናል። እነዚህ ምልክቶች አስተውለው የጌታን ትእዛዛት የሚከተሉ የማምለጥ ዕድል ይኖራቸዋል። ነገር ግን የሚጠራጠሩት፣ የሚጠብቁትና የሚያመነቱት ራሳቸውን በድንገት በዚያ አውሬ ወጥመድ ውስጥ ሆነው ያገኙታል። የጥፋት ርኩሰት ትንቢት ብቻ ሳይሆን ቀጥተኛ የሰማይ ምልክት ነው። እናም ይህ ምልክት ሲመጣ ሊኖር የሚችለው ትክክለኛ ምላሽ አንድ ብቻ ነው። እግዚአብሔር ለሕዝቡ ወዳዘጋጀው ምሽግ አምልጡ። ወንድሞቼ፣ ከጥፋት ርኩሰት በኋላ የሚመጣው ነገር አንድን ሰው መንቀጥቀጥ ወይም መራመድ የሚለውን ነገር በትክክል እንዲረዳ የሚያደርግ ነገር ነው። ምክንያቱም አንድ ጊዜ ተቃዋሚው ራሱን አምላክ ነኝ ብሎ በማወጅ በመቅደስ ውስጥ ከተቀመጠ ዝም ብሎ አምልኮውን እንዲያመጡለት አይጠባበቅም። ነገር ግን የሰው ልጅ አይቶት በማያውቀው መንገድ ሙሉ ለሙሉ ይቆጣጠረዋል። ራእይ 13 ከ16 እስከ 17 ስለዚህ አስፈሪ ሁኔታ ይነግረናል። ታናናሾችና ታላላቆችም፣ ባለጠጋዎችና ድሆችም፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ፣ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ ይለናል። ይህ ምን ማለት እንደሆነ ታውቃላችሁ? ይህ ሃይማኖታዊ ብቻ ሳይሆን ኢኮኖሚያዊም ቁጥጥር ነው ማለት ነው። የአውሬው ምልክት በግንባራቸው ላይ ከሌለ ምግብ መግዛት፣ ኪራያችሁንም መክፈል፣ መድኃኒትን መግዛትም ሆነ በማህበረሰቡ ውስጥ መኖር አትችሉም። ነገር ግን ከሁሉም በላይ የሚያስፈራው ነገር ይህ ነው። ይህን ነገር እንዲሆን የሚያስችለው ቴክኖሎጂ አሁን አለ። Biometric identification፣ digital currency ዎች፣ social credit system ኦችና GPS tracking ኦች ሞልተዋል። የዚህን ዓለም ሰዎች ሙሉ ለሙሉ ለመቆጣጠር የሚያስችሉ መሳሪያዎች በሙሉ በመላው ዓለም በስራ ላይ ውለዋል። ስለዚህ ተቃዋሚው ይህንን system activate ካደረገው አዲስ ዓለምን ሁሉ ለመቆጣጠር የሚያስችል system መዘርጋት አይጠበቅበትም ማለት ነው። እናም ይህንን ለመተግበር የሚካሄድባቸው መንገዶች ደህንነት፣ ጥበቃና የዓለም ሰላም የሚሉ ይሆናሉ። ለመሆኑ እነዚህ ማስተባበያዎች ከዚህ በፊትስ ስንት ጊዜ ሰምተናቸው ይሆን? ለራሳችሁ ደህንነት ሲባል ነው፣ አሸባሪነትን ለመከላከል ስንል ነው፣ ወንጀልን ለመከላከል ስንል ነው፣ ከወንጀል የጸዳ ማህበረሰብን ለመፍጠር ነው በሚባል ንግግሮች ሰምተናቸዋል። እያንዳንዱ ችግር ማህበረሰቡን ለመቆጣጠርና ዓለምን ሆ ብሎ እንዲቀበለው አዲስ ዕድልን ይፈጥራሉ። ራእይ 13:8 ላይ ያለው ቃል ሁሌም ሳነበው ያስፈራኛል። ከዓለም ፍጥረታት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። ብዙ ሰዎች ይህንን የክርስቶስ ተቃዋሚ በፈቃዳቸው ያመልኩታል። በመጀመሪያ ሰዎች ተገደው የሚያደርጉት ነገር ሳይሆን ጥቅምን ስለሚያገኙበት ብቻ የሚያደርጉት ነገር ይሆናል። አስቡት እስቲ፣ አንድ በመካከለኛው ምስራቅ ላይ ሰላምን የሚያመጣ፣ የዓለምን ኢኮኖሚ ቀውስ የሚፈታ፣ ሃይማኖትን የሚያዋህድና ተአምራትን የሚያደርግ ማን ላያመልከው ይችላል? ሕይወትን የሚቀበልና የሚያስጠብቅ ከሆነ ማን system ኡን ላይቀበል ይችላል? ነገር ግን ወጥመዱ ይህ ነው። አንድ ጊዜ ምልክቱን ከተቀበላችሁና ወደ system ኡ ከገባችሁ መመለሻ መንገድ የለም። ራእይ 14 ከ9 እስከ 10 እንዲህ ያለ ማስጠንቀቂያን ይሰጠናል። በታላቅ ድምፅ እንዲህ እያለ ለአውሬውና ለምስሉ የሚሰግድ፣ በግንባሩም ወይም በእጁ ምልክቱን የሚቀበል ማንም ቢኖር፣ እርሱ ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል። በቅዱሳንም መላእክትና በበጉ ፊት በእሳትና በዲን ይሰቃያል። ይህ ዘላለማዊ መዘዝን ይዞ የሚመጣ መንፈሳዊ ምርጫ ነው። እናም አንድ ጊዜ ከወሰናችሁበት ለዘላለም ትታተማላችሁ። ኢየሱስም የጥፋት ርኩሰት በመጣ ጊዜ እንድንሸሸው ያስጠነቀቀን ለዚሁ ነው። ምክንያቱም አንድ ጊዜ system ኡ activate ከተደረገ ከእርሱ ውጪ ለመውጣት የማይታሰብ ነውና። ስለዚህም ይህንን በተመለከቱ ጊዜ በቦታው ለመቆየት የወሰኑት ሁለት አማራጭ ይኖራቸዋል፦ ምልክቱን መቀበል አልያም መሞት። ነገር ግን እግዚአብሔር ያለ ተስፋ አይተውንም። ራእይ 12 ከቁጥር 14 እንዲህ ይላል፣ ከእባቡም ፊት ርቃ አንድ ዘመን ዘመናትም የዘመንም እኩሌታ ወደምትገባበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላቁ ንስር ክንፎች ተሰጣት። ይህ ስፍራ የኢየሱስ ክርስቶስን ምልክቶች ላስተዋሉና ትእዛዙን ለሚሰሙት ሁሉ በእነዚያ 3 ዓመት ከግማሽ ዓመታት ውስጥ በመለኮታዊ ጥበቃ ውስጥ የሚሆኑበትንና ፍጹም ሰላም የሚያገኙበትን ስፍራ ይሆንላቸዋል። ነገር ግን የሚጠራጠሩት፣ የሚጠብቁትና ሁኔታውን በራሳቸው ማሸነፍ የሚችሉ የሚመስላቸው እግዚአብሔር እንዲያመልጡ ያዘጋጀላቸውን ዕድል ያጣሉ። በአሁኑ ሰዓት የዚህ አውሬ system በፊታችን መስመሩን እየያዘ ይገኛል።
ቴክኖሎጂው ዝግጁ ነው። ሕጋዊ መመሪያዎችም በመዘጋጀት ላይ ናቸው። የሕዝቡም አእምሮ ላይ እየተሰራ ነው። ሁሉም ነገር ተዘጋጅቶ ስራውን ለመጀመር የጥፋት እርኩሰቱን ዕለት በመጠባበቅ ላይ ነው። እናም ወንድሞች ሆይ፣ የጥናታችን ወሳኝ ክፍል ላይ ደርሰናል። ምክንያቱም እስካሁን ያነሳናቸው ሐሳቦች በሙሉ ወደ አንድ መሰረታዊ ጥያቄ ያመሩናል። ከዚህ ነገር የምንሸሽበትን ትክክለኛ ሰዓት እንዴት ማወቅ እንችላለን? ኢየሱስ እንዳንደናገርና በየትኛው ሰዓት እርምጃ መውሰድ እንዳለብን ለማወቅ ምልክቶችን አስቀምጦልናል። እናም እነዚህ ምልክቶች በሚሆኑበት ጊዜ ለጥርጣሬም ሆነ ሌሎችን ለማማከር ጊዜ አይኖረንም። ይህ የመታዘዝ ጊዜ ብቻ ነው። ማቴዎስ ወንጌል ምዕራፍ 24 ከቁጥር 15 እንግዲህ በነቢዩ ዳንኤል የተባለውን የጥፋትን እርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። ይህችን ስፍራ አስምሩባት። አንባቢው ያስተውል። ኢየሱስ እያለ ያለው መጽሐፍን የሚያጠኑና ትንቢቶችን የሚያውቁ ብቻ ይህንን ነገር ሊረዱ እንደሚችሉ ነው። ብዙዎች ሕዝቦች አያውቁትም። የተቃዋሚው ወደ መቅደስ መግባት እንደ ተስፋቸው መፈጸም ይመለከቱታል። ነገር ግን የእግዚአብሔርን ቃል ለሚያውቁት ይህ የማምለጥ ምልክታቸው ነው። ሉቃስ ወንጌል ምዕራፍ 21 ከቁጥር 20 ኢየሩሳሌም ግን በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ። ሂደቱን ተመለከታችሁ? የኢየሩሳሌም መከበብ፣ የጥፋት እርኩሰቱ፣ ከዚያም የማምለጥ ትእዛዝ ሁሉም የሚሆነው በከፍተኛ ፍጥነት ሲሆን በትኩረት ለማይመለከቱትም ከዓይናቸው ላይ ያመልጣቸዋል። ኢየሱስ በዚህ ሰዓት ምን ማድረግ እንደሚገባን በግልጽ አስቀምጦልናል። ማቴዎስ ወንጌል ምዕራፍ 24 ከቁጥር 16 እስከ 18 በዚያን ጊዜ በይሁዳ ያሉት ወደ ተራሮች ይሽሹ፣ በሰገነትም ያለ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላ አይመለስ። ነገር ግን ለምን በዚያን ያክል መጣደፍ አስፈለገ? ምክንያቱም ከጥፋት እርኩሰት በኋላ የሚመጣው መከራ በዚያ ለሚቆዩት እጅጉን ከባድ ስለሚሆን ነው። ሉቃስ ወንጌል ምዕራፍ 21 ከቁጥር 23 በዚያን ወራት ለእርጉዞችና ለሚያጠቡ ወዮላቸው፣ ታላቅ ችግር በምድር ላይ በዚህም ሕዝብ ላይ ቁጣ ይሆናልና። ይህ ጀግና ወይም ደፋር የምትሆኑበት ሳይሆን የጌታ ኢየሱስን ትእዛዝ ተከትላችሁ ወዳዘጋጀላችሁ ስፍራ የምታመልጡበት ሰዓት ነው። ራእይ 12:6 አንድን ተስፋ ይሰጠናል። ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረ ስፍራ ወደ በረሃ ሸሸች። እግዚአብሔር ምልክቱን አስተውለው ለሚሸሹት ቀጣዩ 3 ዓመት ከግማሽ የሚያሳልፉበትን የጸጥታ ስፍራ አዘጋጅቶላቸዋል። ነገር ግን ማስተዋል ያለብን ነገር ይህ ነው። ይህ ስፍራ ለሁሉም ክርስቲያናት ሳይሆን የኢየሱስን ትእዛዛት ተከትለው የጥፋት እርኩሰትን ሲመለከቱ ለሚሸሹ ብቻ ነው። ነገር ግን በራሳቸው ተማምነው የሚቆዩት ወደዚህ ምሽግ ለመድረስ አይቻላቸውም። ቤተ ክርስቲያን በታሪኳ አይታ የማታውቀው ስደትና መከራ ያጋጥማታል። ራእይ 13:7 ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው፣ በነገድና በወገንም በቋንቋም በሕዝቡ ሁሉ ላይ ስልጣን ተሰጠው እንደሚል ከጥፋት እርኩሰቱ በኋላ የምትኖረው ቤተ ክርስቲያን ባለድል አትሆንም። ብቸኛው ድል የሚገኘው የኢየሱስን ትእዛዝ አክብሮ በመሸሽ ነውና ኢየሱስም ከመጠበቅ ይልቅ እንድናመልጥ የተናገረን ለዚሁ ነው። ስለዚህ ምልክቱ በሚሆንበት ጊዜ ለማስተዋል ዝግጁ ናችሁ? ያለምንም ጥርጣሬና መዘግየት እርምጃችሁን ለመውሰድ ዝግጁ ናችሁ? ይህ ሰዓት ሲመጣ ኢየሱስን ለመታዘዝ እቅድ አላችሁ? ምክንያቱም ተቃዋሚው ወደ መቅደስ በመግባት ራሱን አምላክ እንደሆነ የሚያውጅበትና በተቀደሰ ስፍራ ላይ የጥፋት ርኩሰቱን በተመለከታችሁ ሰዓት ይህ የመጨረሻው ምልክታችሁ ይሆናል። እናም ዳግመኛ ማስጠንቀቂያም ሆነ ምልክት አይሰጣችሁም። እርምጃ ባለመውሰዳችሁ የምትጸጸቱበትም ፋታ አታገኙም። ከዚህ በኋላ እግዚአብሔር ወዳዘጋጀላችሁ ምሽግ የምትገቡበት ጊዜ አይኖራችሁም። ወንድሞቼ፣ ከዚህ ሁሉ የጥፋት ርኩሰትና የታላቁ መከራ ጥናት በኋላ እንኳን ይህ የዚህ ታሪክ መጨረሻ እንዳልሆነ ልትረዱት ይገባል። ምክንያቱም የሚመጣ ሲመጣም ሁሉን የሚቀይር አንድ አካል አለ። ራእይ 19:11ን ሳነብ ሁልጊዜም ምስሉ ከፊቴ ድቅን ይላል። ሰማይም ተከፍቶ አየሁ፣ እነሆም አምባ ላይ ፈረስ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ይህ በወንጌላት መጻሕፍት ላይ የምናውቀው የዋሁና ትሑቱ ኢየሱስ ሳይሆን ንጉሡ፣ ተዋጊውና የምድር ሁሉ ፈራጅ የሆነው ኢየሱስ ነው። እናም የሚመጣው ለ3 ዓመት ከግማሽ የዘለቀውን የተቃዋሚውን መንግሥት ለአንድና ለመጨረሻ ጊዜ ለማጥፋት ነው። ለዚህ ሁሉ ዓመታት ይህ አውሬ ቅዱሳንን አሰቃይቷል። ራሱን አምላክ ነኝ ብሎ በመጥራት ዓለምን አታሏል። ለ3 ዓመት ከግማሽ ያክል አውሬው ያሸነፈ መስሎ ቆይቷል። ነገር ግን የኢየሱስ ዕቅድ ሌላ ነው። ራእይ 19:15 አሕዛብንም ይመታበት ዘንድ ስለታም ሰይፍ ከአፉ ይወጣል፣ እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ የብርቱ ቁጣውን ወይን መጥመቂያ ይረግጣል።
ይህ ምን ማለት እንደሆነ ተረድታችኋል? ኢየሱስ ሁሉንም የእግዚአብሔርን ጠላቶች በሙሉ በአፉ ቃል ያጠፋቸዋል ማለት ነው። የሰው ሰራዊት ዘመናዊ መሳሪያዎችም ሆነ ምንም አይነት እርዳታ አያስፈልገውም። የአፉ ቃል ብቻውን አመፃውን ለማስቆም በቂ ነው። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 8 በዚያን ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛ ይገለጣል። በአንድ ወቅት እጅግ ኃያል የመሰለው መላውን ዓለም ያታለለውና ቅዱሳንን ያሰቃየው ተቃዋሚም በኢየሱስ መገኘት ብቻ ይጠፋል። በነገስታት ንጉሥ ፊት መላ አጋንንታዊ ኃይሉ በሙሉ ይጠፋል። ራእይ 19:20 እንዲህ በማለት ያብራራልናል። አውሬውም ተያዘ፣ በእርሱም ፊት ተአምራትን እያደረገ የአውሬውን ምልክት የተቀበሉትን ለምስሉም የሰገዱትን ያሳተ ሐሰተኛው ነቢይ ከእርሱ ጋር ተያዘ። ሁለቱም በሕይወት ሳሉ በዲን ወደሚቃጠል እሳት ባህር ተጣሉ ይለናል። የእግዚአብሔርን ትክክለኛ ፍርድ ተመለከታችሁ። ዓለምን ያታለሉት፣ ቅዱሳንን ያሰቃዩትና እግዚአብሔርን የተቃወሙት ሁሉ የእጃቸውን ያገኛሉ። ለእነርሱ ምንም አይነት ድርድር፣ ሁለተኛ ዕድልም ሆነ ምሕረት አይኖርም። ነገር ግን ኢየሱስን ለታዘዙት፣ የጥፋትን እርኩሰት ሲመለከቱ ትተው ለሸሹትና በታላቁ መከራ ወቅት ጸንተው ለቆዩት የክብር አክሊል ይጠብቃቸዋል። ራእይ 24 እንዲህ ይላል፣ ዙፋኖችን አየሁ፣ በእነርሱም ላይ ለተቀመጡት ዳኝነት ተሰጣቸው። ስለ ኢየሱስም ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸውን ሰዎች ነፍሳት ለአውሬውና ለምስሉም ያልሰገዱትን ምልክቱንም በግንባራቸው በእጆቻቸውም ላይ ያልተቀበሉትን አየሁ። ከክርስቶስ ጋር 1000 ዓመት ኖሩና ነገሱ። ጸንተው የቆሙት የአውሬውን ምልክት የተቃወሙትና ተቃዋሚውም ከማምለክ ይልቅ መሞትን የመረጡት ከክርስቶስ ጋር ለዘላለም ይነግሳሉ። ከባርነት ወደ ገዥነት፣ ከምርኮኝነት ወደ ባለድልነት ይሸጋገራሉ። ወንድሞቼ፣ ከራሳችን ጋር ጠብቀን ልናቆመው የሚገባን ምልከታም ይኸው ነው። የጥፋት ርኩሰት እጅግ በጣም መራራና ከባድ ይሆናል። አሁን በታላቁ መከራ ወቅት በሰው ልጅ ታሪክ ውስጥ አጸያፊው የጨለማ ወቅት ይሆናል። አሁን ጸንተው የሚጠብቁት መከራና ስቃይ ይጋፈጣሉ። ነገር ግን ሁሉም ጊዜያዊ ነው። ነገር ግን ያልፋል። ኢየሱስ ይመጣል። እናም በሚመጣበት ወቅት የጽድቅ መንግስቱና ሰላሙን ለዘላለም ያሰፍናል። እያንዳንዳችን ራሳችንን ልንጠይቀው የሚገባን ጥያቄ እነዚህን ምልክቶች ስናይ ዝግጁ እንሆናለን? የጥፋቱ እርኩሰቱ በሚከሰትበት ወቅት ምልክቶቹን እናስተውላለን? ኢየሱስ ወዳዘጋጀልን ምሽግ የመሸሽ ድፍረት አለን? ምክንያቱም ተዘጋጅተው የሚጠብቁት ምልክቶቹን የሚያውቁ፣ ትእዛዛቱን የሚያከብሩ የተቃዋሚውን መንግስት ፍጻሜ ብቻ ሳይሆን የክርስቶስን ዘላለማዊ መንግስት ምስረታንም ይመለከታሉ። ታሪክ ፍጻሜውን ሊያገኝ ተቃርቧል። ትንቢቶች ለዓይነ ሥጋ ሊበቁ ተዳርሰዋል። የጥፋት ርኩሰትም ከምናስበው በላይ ቀርቧል። ነገር ግን ከዚህ በላይ የነገስታት ንጉሥ የጌቶች ጌታ የሆነው ኢየሱስ መምጫው ተቃርቧል። ለስሙ ክብር ይሁን፣ አሜን። ዝግጅታችን ይህንን ይመስል ነበር። ለቻናሉ አዲስ ከሆናችሁ ቻናሉን like እንዲሁም subscribe፣ share ማድረግ አይርሱ። ተባረኩ።